ውድ አድማጭ ተመልካቾቻችን፣ ሁለት መረጃዎችን፣ በጣም ፈጣን የሆኑ ሁለት ፈጣን መረጃዎችን ወደ እናንተ ይዘን እንመጣለን። የመጀመሪያው እንግዲህ የ5000 ውድድር ተካሂዷል። ኢትዮጵያ እጅግ በጣም የሚያስደስትና አሳዛኝ የሆኑ መረጃዎች ደርሰውናል። ሁለቱንም የ5000 ውድድር የወንዶችን ወደ እናንተ እናደርሳለን። በሁለተኛ ደረጃነት ኢትዮጵያ የዓለም አትሌቲክስ ሻምፒዮና ለማስተናገድ ጥሪ አቅርባለች። ይሄ በጣም ይበል የሚያስብል ነው። ይህንን አስገራሚ መረጃም ወደ እናንተ እናደርሳለን። ሶስተኛ ደረጃና በጣም ዓለማችን ላይ እያነጋገረ ያለ አንድ ጉዳይ አለ። ከተለየ ከሌላ ዓለም የመጣ የወደቀ አንድ ድንጋይ መሳይ ነገር ነው። እንግዲህ ወደ ምድር ላይ ወድቆ ይሄንን የተመለከተው ወጣት ደግሞ ከተከራይበት ቤት ውስጥ ጀርባ ላይ ነው የወደቀውና ሄዶ ድንጋዩን አንስቶት በጣም እጅግ በጣም አስፈሪ ወደሆነ ቅርጽ እየተለወጠ ያለ አንድ ድንጋይ ዓለማችንን በዚህን ሰዓት በጣም እያነጋገረ ይገኛል። ይሄ ጉዳይ ምንድን ነው? በሀገራችን ውስጥ እንግዲህ ብዙም እየተወራ አይደለም ይሄ ጉዳይ። ዓለማችንን ግን ትልቅ አስጊ ችግር ውስጥ ይዞ ሊመጣ ሊከት ይችላል ተብሎ ብዙዎች በዚህ ጉዳይ ላይ እየተነጋገሩበት ይገኛሉ። ይህንን መረጃም ወደ እናንተ ይዘንላችሁ እንመጣለን። ጉዳዩ ምንድን ነው? አስፈሪስ የሆነው በምን መልኩ ነው? ምናልባትም እጅግ በጣም አስደንጋጭ የሆኑ መረጃዎች ከዚህ ከቀናት በኋላ እናደምጣለን ብለን እንጠብቃለን። ጉዳዩን በዝርዝር እንመለከታለን። መጀመሪያ በዚህ እንጀምር። የኢትዮጵያ አትሌቲክስ ሻምፒዮን ለማስተናገድ ጥሪ አቅርባለች። ይሄም በጣም አነጋጋሪ የሆነ ጉዳይ ሆኗል። ኢትዮጵያ የዓለም አትሌቲክስ ሻምፒዮና በ2029 ወይም በ2031 ለማዘጋጀት የዓለም አትሌቲክስ ጥሪ አቅርባለች። ሻምፒዮን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የ observation መርሃ ግብር ላይ ከመንግስት፣ ከፌዴሬሽን የተወጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮ ቀርቦ ውይይት ተደርጎበታል። መንግስት ለአትሌቲክሱ ዘርፍ ልዩ ትኩረት በመስጠት አስፈላጊውን ግብዓት በማሟላት፣ የስፖርት ማዘውተሪያ ስፍራ ችግሮችን በመቅረፍና በቂ ስታዲየሞችን በመገንባት የዓለም አትሌቲክስ ሻምፒዮና ለማስተናገድ የሚያስችል አቅም መፍጠሩን የባህል ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታው ክቡር አቶ መክዩ መሐመድ ተናግረዋል። ሚኒስተሩ አክለውም አትሌቲክሱ ላይ ሰፊ ስራ በመስራት ወደ ነበረው ከፍታና መነቃቃት ማድረስም እንደሚገባ አንስተዋል። የፌዴሬሽኑ ፕሬዚዳንት ኮማንደር አትሌት ስለሺ ስህን በበኩላቸው አሁን ላይ በኢትዮጵያ እየተገነቡ የሚገኙ ስፖርት facility ዎችና ማዘውተሪያዎች፣ ሆቴሎች፣ የአየር የየብስ ትራንስፖርትና ሌሎች ለሻምፒዮና የሚያስፈልጉ ግብዓቶች ከሌሎች የአፍሪካ ሀገራት በተሻለ መልኩ ኢትዮጵያ ላይ ይገኛል ብለዋል። ፕሬዚዳንቱ በተጨማሪም የዓለም አትሌቲክስ ሻምፒዮና ካዘጋጁ ሀገራት ያላቸውን ልምድ ለማካፈል በትኩረት እንደሚሰራም ተናግረዋል። በ20ኛው የዓለም ሻምፒዮን ላይ እየተሳተፉ ያሉት የፌዴሬሽኑ አመራሮች በቶኪዮ ዓለም አቀፍ ስታዲየም በመዘዋወር ከሚመለከታቸው አካላት ጋር ልምድ ልውውጥና ተሞክሮ አድርጓል። ውድ አድማጭ ተመልካቾቻችን፣ የሀገራችን ሕዝቦች፣ እንግዲህ ይሄንን በሚመለከት እንግዲህ በቅርቡም ከዚህ 3-4 ቀን በፊት የመደመር መንግስት በሚለው መጽሐፋቸው ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በእግር ኳሱ ላይ በሰጡት አስተያየትም እንግዲህ ብዙዎች የተቀባበሉት ነበረ። ከ10 ዓመት በኋላ ለዓለም ደረጃ፣ ለዓለም አቀፍ ደረጃ የሚወዳደር የብሔራዊ ቡድን እንገነባለን ብለዋል። ያንንም ሂደት ላይ ነን በሚል አንስተዋል። እንግዲህ ወደ ዋናው ወደ ይዘንላችሁ ወደ መጣነው ወደ ውጤት ጉዳይ እናመራለን። በውጤቱ እንግዲህ በወንዶች 5000 ሜትር ማጣሪያ ሀጎስ ገብረ ሕይወት እና ቢኒያም መሀሪ ለፍጻሜ አልፈዋል። ከምድብ አንድ ሀጎስ ገብረ ሕይወት ከ13 ደቂቃ 13 ሴኮንድ 73 ማይክሮ ሴኮንድ ስድስተኛ ደረጃን በመያዝ አልፏል። ምድብ ሁለት ቢኒያም መሀሪ 13 ደቂቃ ከ41 ሴኮንድ ከ52 ማይክሮ ሴኮንድ አንደኛ ደረጃን በመያዝ ለፍጻሜ አልፏል። በምድብ አንድ ኩማ ግርማ እንግዲህ ውድድሩን መጨረስ አልቻለም። ከሀጎስ ገብረ ሕይወት ጋር ነበረ አብሮ የተወዳደረው፣ በአብሮት ተሳትፎ ነበረ፣ ግን አቋርጦ ውድድሩን ወጥቷል። እንግዲህ ከሁለቱ ምድቦች ከ1 እስከ 8 ያጠናቀቁ አትሌቶች ነበር ወደ ፍጻሜ አልፈው የነበረው። ውድ አድማጭ ተመልካቾቻችን፣ ይሄንን የሚመለከተውን መረጃ ወደ እናንተ አደርሰናል። ወደ ሁለተኛው አንገብጋቢ ጉዳይ ደግሞ እንሄዳለን።
በአሁኑ ወቅት እንግዲህ በዓለማችን ዘንድ እጅግ በጣም አነጋጋሪ የሆነው ተግባር ይህ ከጀርባ የምትመለከቱት ነገር ነው። በተለይም በዚች ዓለም ዘንድ ብቻችን አይደለም የምንኖረው፣ ሌሎች ፍጡሮች አሉ ብለው ለሚያስቡ ሰዎች እንግዲህ እንደ proof ተደርጎ እየቀረበ ይገኛል። በአሁኑ ወቅት የተለያዩ ትላልቅ ሚዲያዎችም cover እየሰጡት ነው። ስለዚህ ነገር ልንገራችሁ፣ ይህ ነገር ትንሽ ጊዜ የሚወስድ ነው። Like እያደረጋችሁ መመልከታችሁ እንዳትረሱ። ይህ ከጀርባ የምትመለከቱት ግለሰብ እንግዲህ ኪን ይሰኛል። በፓናማ ሀገር ነው የሚኖረው። ከቀናት በፊት እንግዲህ አንድ ነገር በሰማይ ላይ ይመለከታል። እንግዲህ ከሰማይ ላይ በፍጥነት እየወረደ ያለ meteor ነው ወይም ከጠፈር ላይ የመጣ ተወርዋሪ ቁስ አካል ነገር ይመለከታል እና ይህ ነገር ደግሞ እሱ ጀርባ፣ እሱ የሚኖርበት ቤት ጀርባ ላይ ያርፋል። በዛ ወቅት የወደቀበትን ቦታ ሲመለከተው እንግዲህ እንደዚህ ጉድጓድ ፈጥሮ በዙሪያው ደግሞ እሳትም ተመልክቷል። እንደዚህ object ቷ ደግሞ የወደቀች object እቺ ነች። ከዛም በዙሪያው እየነደደ ያለው እሳት ላይ ውሃ ይደፋበትና object ከቀዘቀዘ በኋላ በእጁ አንስቶ ወደ ቤቱ ያስገባዋል በዚህ መልኩ ማለት ነው። ከዛም በጠርሙስ አሽጎ እንግዲህ ያስቀምጠዋል ማለት ነው። ታዲያ ክስተቱ መታየት የጀመረው ከዚህ ጊዜ ጀምሮ ነው ብሎ ይናገራል እሱ። ከኋላ እንደምትመለከቱት ቅጠል ነገር አስቀምጦ ነበር። እንደዚህ አይነት ቅጠሎች እዚህ object ላይ ስታስቀምጡት ቅጠሉ ይቃጠላል። ታዲያ ይህንን ነገር እንዲሞቅ አድርጎት ነው የሚለውን ነገር ደግሞ እንድናምነው ማለት ነው። እሱ በእጁ እየነካ ያሳየናል። ቅጠሉ ደግሞ ይቃጠላል። ከጀርባ እንደምትመለከቱት በዚህ መልኩ ማለት ነው። እንደዚህ የተቃጠለ ያሳየናል። በእጁ እየነካ ነው። እሱ ደግሞ object ኡ ሙቅ ነገር ነው እንዳይባል በእጁ እየነካ እያሳየን፣ ቅጠሉ ደግሞ ሲያደርግበት ቅጠሉ ይቃጠላል በዚህ መልኩ ማለት ነው። ታዲያ ለየት ያለውና የዓለምን ሕዝብ ሁሉ ያስደነገጠው ክስተት የተከሰተው ከዚህ በኋላ ነው። እንደምትመለከቱት ይህ ከሰማይ የወደቀው object የተለየ ነገር ማብቀል ይጀምራል። እንደምትመለከቱት ትንሽ ውስብስብ ያለ ነገርና የሚንቀሳቀስ ነገር ነው ቪዲዮ ስትመለከቱት ማለት ነው። ታዲያም ይህም አዲስ የሚበቅለው ነገር ከየት እንደመጣ አይታወቅም። በሚገርም ፍጥነት ነው እያደገ የመጣው። በትንሽ ቀናት ውስጥ እጅግ በጣም ለየት ያለና ግዙፍ እየሆነ እየመጣ ያለ ለውጥን አሳየ። እንደምትመለከቱት በዚህ መልኩ ማለት ነው። በጣም እየገዘፈና እየጠቆረ እየተንቀሳቀሰ በቃ object ኡ ራሱ ላይበቃ ሆነ ማለት ነው ከ size ኡ የተነሳ። እድገት ስላችሁ በጣም ለየት ያለና በጣም በፍጥነት ነው እያደገ የመጣው። በተለይ ወደ ብርሃን ሲጠጋ የማደግ probability ው ደግሞ እጅግ በጣም ከፍተኛ እየሆነ ይመጣል። በዛ ላይ ይንቀሳቀሳል። ይህንም ቪዲዮ በኋላ አሳያችኋለሁ። በተጨማሪ ደግሞ ቴሌግራም ላይ አስቀምጥላችኋለሁ። በጣም ነው የሚንቀሳቀሰው፣ በጣም ነው የሚያስፈራው ማለት ነው። እንደዚህ ማለት ነው። እንደዚህ እያደገ መጣ። እንደምትመለከቱት ማስቀመጫውን ሁሉ ቀይሮለታል ከማደጉ የተነሳ በፍጥነት ማለት ነው። ይህንን ስትመለከቱ ምን አይነት ፊልም ትዝ አላችሁ? ብዙዎች እንግዲህ ቬነም የተሰኘውን ፊልም ትዝ እያላቸው ነው። ብዙዎች comment ላይ ቬነም እያሉ ያስቀመጡ ይገኛሉ በአሁኑ ወቅት። ታዲያ ከማደግ ፍጥነቱ የተነሳ እንግዲህ ይህ ሰውዬ ቦታ መቀየርና secure የሆነ ቦታ ላይ ማስቀመጥ እንዳለበት የዚህ ሰዓት ነበር የገባው። የዛኔም እንግዲህ በቤቱ vault ነበር ወይም እኛ በካዝና ነው የምንለው፣ ካዝና ውስጥ እንዲቀመጥ ያደርገዋል ማለት ነው። የትንሽዬ ካዝና ውስጥ እዛ ውስጥ secured እያደረገ ይተኛል። Or የተለያዩ ቦታዎች ይሄዳል ማለት ነው። በዛ ውስጥ ደግሞ እየከፈተ progress ኡን ይመለከት ነበር። በተጨማሪም ይህ ለየት ያለ object የወደቀበት ቦታ በማታ እንግዲህ ቪዲዮ ሲቀረጽ በዚህ መልኩ ያንጸባርቃል ማለት ነው። በጨለማ ውስጥ ለየት ያሉ ብርሃኖችን reflect የሚያደርጉ የተለያዩ material ኦች አብረው ነበሩ የሚል እንግዲህ በማታ የወደቀበትን ቦታ ሲያነሳው በዚህ መልኩ እንግዲህ ያበራ ነበር ማለት ነው። እናም እንደምትመለከቱት እድገቱ በጣም በሚገርም ሁኔታ ነው እየጨመረ የመጣው። ይህ እንግዲህ ከ2 ቀን በፊት የተነሳ ፎቶና እሱ post ያደረገው ቪዲዮ ነው። ይህ እንደምትመለከቱት እንግዲህ ካዝና ውስጥ ያለ ነው። ነገር ግን ከ object ኡ ራሱን detach አድርጓል፣ ማለትም ለይቷል ማለት ነው። Object ኡ ለብቻው ነው። አሁን ደግሞ ይሄ የሚንቀሳቀሰው ነገር ለብቻው ነው ያለው ማለት ነው። Size ኡ ጨምሯል ስላችሁ በጣም ነው የጨመረው። በቃ dark እየሆነ ነው። በዛ ላይ እንቅስቃሴው ራሱ ልክ እንደ ቬነም ነው የሚንቀሳቀሰው እና በጣም ብዙ ሰዎች እየተጨነቁ ይገኛሉ። ይህ ነገር እውነትም ከሌላ ዓለም የመጣ ፍጡር ነው ወይ የሚለው ጥያቄ ብዙዎች ላይ እየተነሳ ይገኛል በአሁኑ ወቅት። እሱም እንደተናገረው ከሆነ በዚህ ቪዲዮ ምክንያት እንግዲህ አከራዩ ከቤት እንዲወጣ አድርጎታል። በአሁኑ ወቅት እንግዲህ በካዝና ውስጥ አድርጎ በመኪና ውስጥ እየተንቀሳቀሰ ይገኛል ይህንን ነገር ይዞት ማለት ነው። አሁን ይህንን ቪዲዮ ስቀርጽላችሁ ማለትም ከቀኑ 6 ሰዓት ላይ ያነሳው የመጨረሻ ቪዲዮ ማለትም ያው ከ4 ሰዓት በፊት ነው የሚለው ይህ ነው ማለት ነው። አሁን ደግሞ ከ vault ውስጥ አውጥቶ አራት ማዕዘን ውስጥ ነገር ከቶት እንግዲህ እዛ ውስጥ እየተንቀሳቀሰ ይገኛል። በጣም ነው የሚወራጨው። አንድ ቪዲዮ ላሳያችሁ። ይህን ቪዲዮ ተመልከቱት።
Vamos a pensar que esto nació de un meteorito.
ብዙዎች እንግዲህ ጥርጣሬያቸውን እየገለጹ ይገኛሉ። ያው በገመድ ነው እንደዚህ አይነት እንቅስቃሴ የሚያደርጉት፣ ሊታይ በማይችል ገመድ ምናምን እያሉ እየተናገሩ ይገኛሉ። ነገር ግን በብርጭቆ ሸፍኖ በመጀመሪያው አካባቢ የነበረው እንቅስቃሴ ለዚህ possible ነው ብዬ አላስብም፣ ይሄኛው ማለት ነው። እናም በአሁኑ ሰዓት ብዙዎች እጅግ በጣም እየተደነቁ ይገኛሉ በዚህ ተግባር። ያው ውሸት ነው የሚሉ ሰዎችም አሉ። የተለያዩ የውጭ ሚዲያዎችም እንግዲህ እየዘገቡት ይገኛሉ። እስካሁን ድረስ ለምንድን ነው ሰውየው ያልያዙት? እንደዚህ አይነት ነገሮችን አድነው የሚይዙ ሰዎች ማለትም የመንግስት አካላት እንዴት እስካሁን ድረስ ትኩረት አልሰጡትም የሚሉትን ጥያቄዎችን mention እያደረጉ ይገኛሉ። ነገር ግን አንድ ነገር ልጨምርላችሁ። ብዙ ጊዜ እንደዚህ አይነት ነገር attention ኦቻችን ስለሚስብ፣ የብዙዎቻችን attention ስለሚስብ፣ እንደዚህ አይነት ነገር አለን ብለን ስለምናስብ በውሸት ላይ የተንተራሱ ነገሮች ሊሰሩ ይችላሉ፣ ለእውነት የቀረቡ ነገሮች ማለት ነው። ይሄ ነገር ውሸት ነው እያልኩኝ አይደለም። ይሄ ነገር እውነት ነው እያልኩኝ አይደለም።
Le pone algo con vida, por ejemplo esta hoja.
ነገር ግን ይህንንም ቪዲዮ ተመልክተው ይህንንም ነገር ተመልክተው ያላሳመናቸው ብዙ ሰዎች አሉ፣ አሁንም እውነት ነው ብሎ የሚያስቡ። ታዲያ እናንተስ ምን ታስባላችሁ? ይህ ነገር እውነት ነው ወይ? ተውጦላችኋል? ይህስ ግለሰብ እያሳለፈውና የቀረጻቸው ያላቸው ቪዲዮዎች by the way AI ቪዲዮዎች አይደሉም። ይህን ነገር confirm አድርጌያለሁ፣ እኔ ማረጋግጫለሁ እንዳልሆኑ። ይህስ ግለሰብ በቤት ውስጥ የያዘው ነገር እውነት ከሆነ አደጋ አያስከትልም ብላችሁ ታስባላችሁ ወይ? የእናንተን ሀሳብና comment እንግዲህ በ comment አሳውቁኝ። በአሁኑ ወቅት ግን በዓለም ዘንድ እጅግ በጣም መነጋገሪያ ሆኗል። ብዙ ሰዎች እያመኑት ነው። ይህንስ ግለሰብ ለምንድን ነው መንግስት ዝም ያለው? የሆነ ነገር ያርግ እያሉ ነው። የእናንተን ሀሳብ አሳውቁኝ። ብሩክ ነኝ። አዲስ ነገር ካለ መለሳለሁ።
Vamos a pensar que esto nació de un meteorito. Algún día va a desprenderse de la piedra. Eso es lo que
He is frightened at this point and does not know what to do.
Ya quedaría totalmente solito. Ya individual, pues como.
He says some of his followers on social media have reached out to him and have met him to take some sample bottles.
Y yo me parece que hasta puede estar creciendo ahorita mismo. No, no. Ya que ustedes no son los que están aquí.
You won't believe your eyes when you see what this creature turns into. Like and follow for part 7.
Oh, great. Blame it on the glad bag. That meteor contains carbon-based molecules. I may be able to prove the existence of life in outer space. Shut up.
Woo, a space marshmallow! Where do you think you're going?
Dad, no! It could teach us the secret of interstellar travel.
If he's so smart, how come he can't stay out of my mouth?
How could you eat that goo? You don't know what galaxy it's from.
Marge, I ate it. It's over. Oh, no, you don't.
Vamos a pensar que esto nació de un meteorito. Vamos a pensar que esto nació de un meteorito. Tengo videos como este cuando era más pequeño y con otra forma. Vamos a molestar a nuestro amiguito. Está creciendo. Déjame buscarlo. Si alguien me pudiera decir qué es, qué está creciendo ahí en mi piedra. Algo extraordinario. Ustedes están viviendo algo único. Jamás pensé tener algo así en mi vida. Les voy a enseñar dónde cayó. Ahora que estaba por aquí, van a ver algo totalmente raro. Él cayó aquí. ¿Están viendo? No entiendo qué será esto.